ውዶችዬ እንዴት ናችሁ? ሰላማችሁ ብዝት ይበል። አገራችንን ሰላም ያድርግልን። ዙሮ መግቢያችን ናትና ዛሬ እንደው ምን ልበላችሁ፣ በምን ልጀምር? ለማንኛውም ያው ዛሬ ልጠይቃችሁ ነው የመጣሁት ጥያቄ ውዶችዬ። እስኪ እኔ ትንሽም ብትሆኑ ተከታታዮች ቢያንስ ቢታይ ከ500 ሰው 1000 ሰው ቢታይ ነው በብዛት የኔ ቪዲዮ ማለት ነው። ለምን ይገባኛል። ግን እንደው እናንተም 500ዎቹም እስኪ ልጠይቃችሁ፣ ለኢትዮጵያ እንደው ምን ምን ውለታ ውላችኋል? ለሀገራችሁ የሚውል እከሌ አባባሉ በዚህ ዘመን እስከዚህ ዘመን ሞታለች ተብሎ እኮ ታሪካችንን ይነበባን ከመሞታችን በፊት። ያኔ ከሞተን በኋላ ታሪካችን ብቻ ይወጣን አይደለ እንዴ? እስኪ ምን የሚወጣ ታሪክ አላችሁ? እስኪ ልንገር። እኔ ለምሳሌ ምንም የለኝም። ምንም ለኢትዮጵያ ምንም አልዋልኩላትም፣ ምንም አላደረኩላትም። Example እሙ ከሊል ይህን አድርጋለች ለኢትዮጵያ ብሎ ከሞትኩ በኋላ ከመቃብር በላይ የሚውል ታሪክ አልሰራሁም። አሁን ግን ቁጭ ብዬ ሳየው ሳስበው ይሰማኛል። ግን ለምን እንደ ሰው ሁሉም ነገር ተሰጥቶኛል፣ ለምን ታሪክ አልሰራሁም? ለምን ጥሩ ነገር ከስም በላይ ከሞቴ ከመቃብር በላይ አላስቀመጥኩም ብዬ ራሴን ጠይቃለሁኝ። እናንተ ስጠይቃላችሁ? እኔ ግን በእውነት ይሰማኛል። ስለዚህ ምንም ላልሰራንላት ሀገር፣ ምንም ላልዋልንላት ሀገር ለምንድን ነው ግን ራስ በራሳችን የምናንቋሽሻት፣ ራስ በራሳችን ለማፍረስ የምንሮጠው? እኔ እንደው አንድ ጊዜ በህይወቴ ደስ ብሎኝ ለኢትዮጵያ ያሰራው ብዬ የማስበውም ማለት ነው ብቻ ሙሐመድ አላሩሲ ብዙ ደጋፊ በሌለበት ሰዓት አሁን እንደዚህ እነ አብይም እንደ ሁሉም አሁን ያሉት ሰዎች ሳያሽቃብጡ ወይም ሳይጠሩት ወይም ሳይደግፉት ብዙ መስሪዎች ያስፈራሩት ነበረ። ያኔ ግን እኔ ወይም ልጄን እኛ ከጎንህ ነን፣ اللي يقضوك يقضنا፣ ያኔ ያንተን የበደለ እኛም በደለ ማለት ነው የሚል ቪዲዮ ልኬለት እሱ ራሱ በጣም ገርሞትኝ መልስ ሰጥቶኛል በዚህ ቪዲዮ ማለት ነው። ብቻ እሱን ልጅ ስለደገፉት የዛን ቀን በጣም ሞራሌ ከፍ ብሏል። በጣም ደስ ብሎኝ ነው ያልኩትኝ። እችን ብቻ ከይር ሰርቻለሁ ወይም ለኢትዮጵያ ይችን ነገር ለምን ጥሩ የሰራን ሰው ጎንህ ነኝ። ቢያንስ አረብ ሀገር ነው ያለሁትኝ። የአረብ ሀገር ስኖሩ መኖሪያ ፍቃድ ሲኖራችሁ ደግሞ በመኖሪያ ፍቃድ ነው ስልካችሁ ይያዛል። ያን ብዙ information ይሄድብሃል ማለት ነው። ግን ይሆንም ብለነ እሱን እንዲህ በጣም እንትን ሲሉት እንዲህ እህተኛ እያለ ብዬ ቁሜ ተናገርኩኝ። ይህ ነገር ማስራቴ ደስ ብሎኛል። የኢትዮጵያ ከዚህ ውጭ ግን ሌላ ምንም አልዋልኩላትም። ምንም ሳንውልላት ግን ይኸው ነፍስ ውጭ ነፍስ ግቢ እንላታለን። ምን አድርገሽ እንልነ ብለን ብዙ ታሪካን ብዙ በብሔር ገብተን ልንቦጫጭቃት ይኸው ልብሷ ተቀዶ የሚሰፋላት አጥታለች። ኢትዮጵያ የወላድ መሃን ሆናለች ማለት ነው። ስለዚህ እንደ ሁላችንም እንደ ቁጭ ብለን መቼም ነገ እኮ እንሞታለን። ከሌ ሊሞት 40 50 አረዛም ከደረስን ከይር ነው። ከዛ ለማንደርሰው ለምን ጥሩ ነገር ለሰው አርአያ የሚሆን ነገር ትተን ለምን እንደማንሄድ አላውቅም። በእውነት እኔ አንድ ጊዜ አሁን በቀደም የገጠር part ሰራ ትወዱኛላችሁ። በቃ በቃ እስካሁን ግን ብሔሬን ስላልተናገርኩኝ በሶስቱ ብሔር የተሰደበውን ስድብ ተሰድቤያለሁ። ትግሬን የትግሬ ጥሩ ሳርግ እሰይ በረካ ሁን ልጀዋ በርታ፣ ኢትዮጵያዊነት እኮ ነው። አንቺ ቆልቋል ብለው ይሰድቡኛል። ደግሞ አንዱ ኦሮሞ ሲመጣ እሰይ አዎ በቃ እኔ ሲጀምር ኢትዮጵያዊነት የሚዘምር ሰው ነው ደስ የሚለኝ። ኢትዮጵያዊ እንደዚህ ነው በራሱ ቋንቋን በእሰይ ጎበዝ አንተ በርታ ካልኩኝ አንቺ ጋለ። አንድ ጊዜ ደግሞ ስለ አፄ ምኒልክ፣ ምኒልክ እኮ በቃ ሄደ 150 እኮ ሞላው ሞተ። ለምንድን ነው አንቺ ቆማጣ? ሙስሊምና ክርስቲያን ሲሰዳደቡ ተው፣ አላህ እኮ ውስጥን ነው የሚያየው፣ እግዚአብሔርም ሆነ ውስጥን ነው የስራን ነው የሚጠይቀው። ተው። አንዲቱ እንጨት አምላኪ፣ አንዲቱ ደግሞ ሙስሊም ሰያፊ። ምን ሆነን ነው ግን እውነት መስማት ያቃተን?
እውነት ግን እኔ በአሁኑ ዘመን ድሮ ኢትዮጵያ ትልቅ ነበረች። ብሯ እኮ እንደ በሪያል እንኳ ድሮ እኮ 1 ሪያል የኢትዮጵያ 2 ብር ነው የነበረው። እኛ እንግዲህ በእኛ ዘመን አሁን 1 ሪያል የት ደርሷል? ይህን ያክል እኛም ተዘርዝረናል። ገብቷችኋል? እኛ ራሱ ረክሰናል፣ አዋዋላችን ስለሚደብር። በነገራችን ላይ አንድ ጊዜ ከሌል ያለኝን ልንገራችሁ፣ እውነተኛ ታሪክ ማለት ነው። ባባዬ መስሪዎች እየሰደቡን ነው፣ መመለስ አለብኝ። እንደዚህ ማለት እኔ ትንሽ አረብኛ ያጥረኛል ማለት ነው። እንደዚህ ለማለት ፈልጌ ነው፣ እንዲህ እንዲህ ማለት ምን ማለት ነው ብዬ ጠየቅኩትኝ። أمي نعم انتي بالله ما تفكري طيب ليه ብዬ ወገቤን ይዤ ለምንድን ነው የማልፈክረው? ሀገሬ እኮ ነው። እስኪ በመጀመሪያ እናንተ ሚዲያ ህዩ፣ እናንተ እኮ ከዚህ በላይ ትሰዳደባላችሁ። ከዚህ በላይ እንደ ኢትዮጵያ ደግሞ ወራዳ አለ እንዴ? እንደ ኢትዮጵያ ማህበረሰብ የምትሰዳደቡ አለኝ። እንቱ እኮ ስለ ትኩሽ ሚዲያ ትሱቡ በአት ማትታለሙ በአት አለኝ። ያን የምትሰድመገባችሁት የምትሰዳደቡ ነው እንጂ ለመማማር አይደለም። እና ታዲያ አሁን መጥተሽ መስር ሰደበኝ ብለሽ ስናደዳለሽ እንዲ አለኝ። عشان هو في العربي هذا بالأمهري ካለኝ ከሊልሙት ይሄኛው በአረብኛ ስለሆነብሽ ነው እንጂ በአማርኛ መሞልጨውሻን እኮ እስከሚበቃሽ ትሰዳደባላችሁ። በስ ቋንቋ ልዩነት ስለሆነብሽ ነው እንጂ። እውነትን ነው፣ ትክክል ነው። ከዚህ በላይ እናንተ እኮ ረክሳችኋን። ወላሂ ላዚም ከሊል እንግዲህ 12 ዓመት ነው ይሄን ብሎኝ ያውቃል። انتو أصلا تخشوا ميديا تسبوا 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 بس ايش هذا ترباية والله ይለኛል። أنا ما أعرف، أنا أمي ربتنا كده። የአሁኖቹን እንዴት እንደወለዷቸው እንዴት እንዳሳደጓቸው አላቅም፣ ግን አንተ ጥሩ ሁን ብዬ መለስለታለሁ። ስለዚህ ውዶችዬ እንደው ለኢትዮጵያ ምን ሰራን ብለን እራሳችንን እንጠይቅ። ምን እንሆን ብለን ራሳችንን እንጠይቅ። እንዲሁ የሆነ ነጥብ አሻራ ትተን ለመሄድ እንሮጥ። በእውነት በጣም ነው ራሴን ቁጭ ብዬ የምጠይቀው ማለት ነው። በቃ አንተ ብሔርን ካላወቁ በፈለጉት ብሔር አስገብተው ይሰርቧቸዋል። ምን አይነት ዘመን ነው የደረስነው? እውነት የራቀበት ውሸት የደመቀበት ዘመን። እውነት ግን ምን ሆነን ነው? እንደው ለማንኛውም ወቀሳ በዛሁባችሁ ዛሬ። ለማንኛውም ሱዳኒ ጎረቤት ነበረኝ ሄዳ ላይ ሁልጊዜ ፈጡር ታመጣልኛለች፣ ፈጡር ታመጣልኛለች። በኋላ እኔም ደግሞ ምን ልስጣትኝ ብዬ ሳስበው እንጀራ በወጥ ትዝ አለኝ። ወላሂ ከሌል እንኳ እንጀራ በወጥ ብሰጣቸው ደስ ይላል አልኩት። አይዋ ደልከ አርጌ ወጤን ስርት አርጌ እንጀራ በወጥ ለሱዳኒ ጎረቤት የላኩላት ትብላ አትብላ ግን አላውቅም፣ አላህ ነው የሚያውቀው። ለማንኛውም እንደ ውዶችዬ ወደ ራሳችን እንመለስ። እወዳችኋለሁ፣ አከብራችኋለሁ። እሙ ከሊል ነበር። እንዲህ አርጉኝ፣ እንዲህ አርጉኝ። Bye። ሰላም ያድርግልን አገሬ፣ ሰላም ትሆንልኝ። ዙሬ መግባያ ናትና ምን ሰራን ብለን ራሳችንን እንጠይቅ። ጊዜ የለም፣ መቼ እንደምንጠራ አናውቅም። ገብቷችኋል?